ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች፣ እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች እንኳን ለጾመ ፍልሰታ አደረሰን አደረሳችሁ። ተወዳጆች ዛሬ ምሽት በኢትዮጵያ አቆጣጠር ከምሽቱ 4 ሰዓት ላይ ቅድስት ቤተ ክርስቲያናት ካሏት 7 አጽዋማት በዋነኝነት አንዱ የሆነውን ጾመ ፍልሰታ የማምላክ ወላዲተ አምላክን ፍልሰት በተመለከተ በሐሳብ ልዕልና ሊሞግተን የሚችል ብለን አንጠይቅም ዛሬ። ይሁንና ግን የቅድስት ቤተ ክርስቲያንን ትምህርትና ዓለም አቀፋዊ ዳሰሳ በእማምላክ ወላዲተ አምላክ ዕርገት ዙሪያ ያለውን ዓለም አቀፋዊ ነገርን ለትውልድ እናሳያለን። ሐዋርያቱ ተገለጭልን ብለው እንደተማጠኗት ተገልጣ የታየቻቸው ዛሬም በዚህ በጾመ ፍልሰታ እማምላክ ወላዲተ አምላክ በምልጃዋ ታሳስብልን፣ ትገለጥልን። እንዳትዘናጉ። ኤልያስ ከተገለጠ፣ ሙሴ ከተገለጠ የማምላክ መገለጥማ እንዴታ! መገለጧ ደግሞ ትልቁ ዋናና ዋና ነገር ቃል ሥጋ ሆነ የሚለውን የትምህርት እውነት እናጸናበታለን፣ እናይበታለን። ለማንኛውም ትምህርቱን በኋላ በመምህራኖቻችን ይቀጥላልና ትውልድ አስተውል መልእክቴ ነው። ደግሞም ዓለም አቀፋዊ ዳሰሳዎችን በአንክሮት እንመለከታለን። ተወዳጆች ዛሬ እንግዲህ ሰበር የመጣውበት አንዱ አጀንዳ አንዳንዶች ደውላችሁልኝ ቢኒ ለምን ይሄን ፕሮግራም ዝም አልከው ስትሉኝ በእውነት አላወቅኩኝም ነበረ። ከዛ በኋላ ግን ቪዲዮውን ከላካችሁልኝ በኋላ ስላላወቅኩኝ ማንም ከቤተ ክርስቲያን ስለማይበልጥ በእውነት በእውነት ቅዱስነታቸው በረከታቸው ይደርብን። በዚህ ሁኔታ ላይ ልክ እንዳልሰሩ በጽኑ ለመናገር ነው ወደፊታቸው የመጣሁት። ምክንያቱም እኛ ጳጳሳት ይሳሳታሉ ብለን እናምናለን። ሊቀ ጳጳሳትም ይሳሳታሉ ብለን እናምናለን። ፓትርያርክ ይሳሳታል ብለን እናምናለን። ስለዚህ በእውነት የቅዱስነታቸው ቡራኬ ይድረሰኝ። በእውነት ከትልቅ ትህትና ጋር ሰሞኑን በተሰራው ከዕለተ ቅዳሜና እሁድ ዕለት የተሰራው ነገር ኢ ቤተ ክርስቲያናዊ ጥሰት አለው ብዬ በጽኑ እናገራለሁ። እንደሚታወቀው የኢትዮጵያ ጉዳይ እንግዲህ ብልጽግና የሚባል ፓርቲ ወደዚህ ምድር ከመጣበት ጊዜ ጀምሮ የተደረጉ የተለያዩ ነገሮች አሉ። ሁለት የነበረውን ሲኖድ ወደ አንድ አመጣለሁ ብሎ የተሰራ ስራ አለ። ብዙዎቻችን እንግዲህ በዛ ጉዳይ ላይ እግዚአብሔርን አመስግነናል። ደግሞም ቤተ ክርስቲያን የወርቅ ካባና የወርቅ መጽሐፍ ቅዱስ ዛሬ እንዲህ ለሚያሳድዳት ለጠቅላይ ሚኒስትር አብይ አህመድ ስጦታ ሰጥታለች። እንግዲህ መንግስት ሲገባ ተለሳልሶ ነው የገባው። የእባብ ቆዳውም ለስላሳ እንደሆነ ሁሉ ሲናደፍ ግን ከባድ ነው። ተወዳጆች፣ በዚህ አጋጣሚ እውነትን እውነት ማለት ኃጢአት የለበትም። አብይ በሰራው ነገር እናመሰግነው ነበረ። ሲያጠፋ ደግሞ ልክ አይደለም ማለት የእውነተኛ የሰውነት ልክ ነው። የእግዚአብሔር ሰውነት ብቻ ሳይሆን የሰውነት ልክ ነው። ሰው የሆነ ሲሰራ ያበረታታል፣ ሲያጠፋ ይኮንናል። ስለሆነም ጠቅላይ ሚኒስትር አብይ እንዲህ አይነት መልካም ስራዎችን በመሰራ ጊዜ ቤተክርስቲያን አመስግነዋለች። ይሁንና ምንም ጊዜ አልቆየም። እንግዲህ artificial ነገር ወዲያውኑ fade የሚያደርገውና የሆነው ነገር ግልጽ ነው። ጠቅላይ ሚኒስትር አብይ የሰሜኑ ጦርነት ተጀመረ። የሰሜኑ ጦርነት ሲጀመር ብዙዎቻችን የተለያዩ ነገሮች ተናግረናል። ለምሳሌ እኔ የማረሳው ነገር እዘምታለሁ ብዬ ስናገር እዛው ላይ ተናግሬያለሁ። ከትግራይ የሚመጣው ወንድሜ ነው፣ ከኢትዮጵያ የሚመጣው ወንድሜ ነው። ስለዚህ የቆሰሉትን እንደ ቀይ መስቀል ላጸዳ እዘምታለሁ ብያለሁ። እዘምታለሁ ያልኩበት ጽንሰ ሀሳብን ለደቂቃ አላፍርበትም። ስለዚህ የሁለቱንም ቁስል ለመጥረግ ነው የምዘምተው እንጂ ቀለሃ ለመምዘዝ አይደለም። ይሄንን በጽኑ ተናግሬያለሁ። ከዛ በተረፈ ግን የህወሓት ፓርቲንና የትግራይ ህዝብን ለዩልኝ ብዬ ደግሞ በአንክሮት ሰርቻለሁ። የትግራይ ህዝብን እባካችሁ አስተውሉ ብዬ የተናገርኩባቸው ጊዜያቶች አሉ። አጽንቼ የተናገርኩባቸው ጊዜያቶች አሉ። ለምን? የሚመጣው መከራ፣ የሚመጣው ነገር፣ የሚመጣው የበቀል እርምጃ ከወዲያው ከዛ ከበፊቱ ታይቶ ስለነበር ማለት ነው። ተወዳጆች፣ እንግዲህ በዚህ ጦርነት ከ1.7 ሚሊዮን ህዝብ በላይ የትግራይ ህዝብ አጥተናል። ባለማህተብ ያጣነው፣ እንዳትሳሳቱ፣ ያጣነው ባለማህተብ ነው። ስለዚህ አጣን፣ በጢሻው፣ በየጫካው፣ እንግዲህ ቤት ይቁጠረው በእያንዳንዱ ነገር። በዚህ አጋጣሚ እንግዲህ እንዳትዘነጉት፣ በታሰርኩ ጊዜ ወጥቼ ሳላድር ነው እነ ብንያም የምሩጽ ይፍጠር ልጅ፣ ሌሎችም 34ቶቹ የኢንሳ ሰዎች ድምፅ ሆኛለሁ። በነገራችን ላይ ከ20 ያላነሱ ወደ 28 ግድም የትግራይ ተወላጆችን ዋስትና ፈርሜያለሁ፣ እንዲፈቱም አድርጌያለሁ፣ ጮኬያለሁ፣ ተናግሬያለሁ። መንግስት ደግሞ ያደረጋቸውን ነገሮች ለትውልድ ተናግሬያለሁ። እንግዲህ በዚህ ሁኔታ ላይ እያለ ነው እንግዲህ በእውነት የትግራይ ሲኖዶስ እና የኦሮሚያ ሲኖዶስ የሚል የተለያዩ ነገሮች በምድሪቷ ላይ ተፈጠሩ። ይህ ደግሞ አንዱ ለቤተ ክርስቲያን ትልቅ ፈተና ነበር፣ ለሀገርም ትልቅ ፈተና ነበር። በዛም ውስጥ እንግዲህ የኦሮሚያ ሲኖዶስን እንደፈለግኩ ስናገር ነበረ፣ እውነትን እውነት እያልኩኝ ማለት ነው። ምንም እዛ በምንፍቅና ውስጥ ብኖርም ማለት ነው። ለሽምግልናም የተጠራሁት እኔ ነበርኩኝ። እውነት ዛሬ ለምን ይህን ተናገርክ ብላችሁ ለምትናገሩኝ ሰዎች መልስ ይሆን ዘንድ ነው ይህን ሁሉ ማሳስባችሁ ማለት ነው። ስለዚህ ቀጣይ ነገር ምንድን ነበር የተባለው? ሰላማ ምናምን የሚባል ማህበር መስርተናል፣ ሲኖዶስ መስርተናል፣ ከኢትዮጵያ ወጥተናል፣ የትግራይ ሲኖዶስ ብሎ ራሱን የሰየመ አንድ አውስትራሊያ ያሉ ሰውዬ በዛቸው የተነሳ ብዙ ነገር ተፈጠረ። እኛ አባት እንግዲህ የተናገሯቸው ንግግሮች በጣም ከባባድ ናቸው። በነገራችን ላይ ኢትዮጵያን ኤልዛቤል ይሏት ነበረ። ብዙ ብዙ ነገር ይናገር ነበረ። እርግጥ የኢህአዴግን ፓርቲ ከህወሓት እንደምንለይ የብልጽግናን ፓርቲ ደግሞ ከኢትዮጵያ ሕዝብ ለይቶ መናገር ትልቅ ነገር ነው። ምክንያቱም ኢትዮጵያ በብልጽግና አትለካም፣ ህወሓት በትግራይ ሕዝብ አይለካም። ስለዚህ እነዚህ በገፈት ቀማሾች የሆኑ ኢትዮጵያ ሕዝቦችን መለየት፣ ይልቁን መንፈሳዊ ነገሩን መለየት ትልቅ ነገር ነው። እርግጠኛ አባት ወጥቶ ሲያናግራቸውም የነበረው በዚህኛውም angle ሆነው ደግሞ ይህንን ጦርነት የደገፉና ያበረታቱ አባቶች ነበሩ። Okay፣ ይሄ ሁሉ ነገር ሆነ። ይሄ ሁሉ ነገር ሆነ። እንግዲህ በዚህ ውስጥ አባታችን በእውነት ቅዱስነታቸው ቡራኬያቸው ይድረሰን neutral ሆነው ይኖሩ ነበረ። ልክ ናቸው። ባደረጉት ነገር በከፈሉት ዋጋ እናከብራቸዋለን፣ እንወዳቸዋለን። ግን አገር ሰላም ሲሆን የመጀመሪያ ነገር ያደረገችው ቤተ ክርስቲያን በትግራይ እነሱ ናቸው ቀድሞ የተገነጠሉት፣ ተገንጥለናል ብለው አሁን አሜሪካ ዲሲ ላይ ራሳቸው፣ ሌላ አውስትራሊያም፣ ሌሎች ቦታዎችም ላይ include ኡጋንዳ ጭምር የራሳቸውን የትግራይ ሲኖዶስ ብለው አቋቋሙ። ተወዳጆች፣ በጣም ልናስብ ይገባል። ቤተ ክርስቲያን በእንዲህ ሁኔታ አንድ ሆነች ሲባል የምትገነጣጠልበትን ነገር እንደ አንድ ልብ ሆነን ቆመን ማየት አለብን። የኦሮሚያውን ልክ እንዳስቆምን ማለት ነው። ስለዚህ እነዚህ የራሳቸውን ነገር አድርገው ጳጳስ እስከ መሾም ድረስ ተናገሩ። እስከሚሞቱ ግን ድረስ የእኛ ፓትርያርክ ብፁዕነታቸው ነው አሉ። እሺ፣ ቤተ ክርስቲያን እንግዲህ ስትረጋጋ ደግሞ officially ምን አደረገች? ሰላም ለመፍጠር ይቅርታ ጠየቀች። እንዳትዘነጉት፣ ሄደው ከኤርፖርት ignore አድርጓቸው ፖለቲከኞቹ ተቀብሏቸው የመጡ ሰዎች ሁሉ አሉ። እንዳትረሱት። ካህናቶቹ አንቀበላችሁም ብለዋቸው ፖለቲከኞቹ ተቀብሏቸው የመጡ ሰዎች እንዳትረሱ። በዚህ ያክል በእብሪት ውስጥ ነበሩ። የትግራይ ሕዝብ ግን ጉዳት አልነበረም እነዚህ ሰዎች የተሰማቸው፣ የቤተ ክርስቲያንን አንድነት ብቻ አይደለም። በዚህ አጋጣሚ እንግዲህ በሰርክ ጉባኤ ላይ በቅዳሴ ሰዓትም እኚህ አባት ወጥተው የሚናገሩትን ንግግር መስማት ትችላላችሁ። ስለ መላእክት የተናገሯቸው ብዙ ነገር፣ ስለ ገድላት ብዙ የተናገሯቸው ነገሮች አሉ። ስለ ሰንበት ብዙ የተናገሯቸው፣ ስለ በዓላት ብዙ የተናገሯቸው ነገሮች አሉ። ከኢትዮጵያ ቤተክርስቲያን ለመለየት አሁን ይቅርታ ጠየቀች ቤተክርስቲያን። በቃ በሆነው ፖለቲካ ይቅርታ ጠየቀች። ይቅርታዋን ግን ይሄ መንበረ ሰላማ የሚባለው ቡድን ሊቀበል አልቻለም። ማህበር ሊቀበል አልቻለም። ስለዚህ ይህንን እንዲቀበል ቤተክርስቲያን እስከዚህ ቀን ድረስ ያላሰለሰ ጥረት እያደረገች ነው።
በቅርብ ቀንም እንደዚሁ ልካለች። ይህን ነገር ለማድረግ በቀን ከቀን እያደረገች ነው። በዚህ አጋጣሚ እንግዲህ የሚገባውን የትግራይ አህጉረ ስብከት የሚገባውን ነገርም ከቅድስት ቤተክርስቲያን አላጣም። በእንዲህ ሁኔታ ላይ እያለ ብፁዕነታቸው እንግዲህ እንደምታውቁት ሕክምና አላቸው። ለሕክምና ወደ አሜሪካ ሀገር ሄዱ። እኛ አያይዘን አይታችሁ ከሆነ አባ ዮሐንስ ከሚባሉ ሐሰተኛ አጥማቂ ጋር በዳላስ የነበረው ነገር ጠንካራ ነገር ስንሰራ ነበር። የቅዱስነታቸውን ነገር በአግባቡ በእውነት ከነ ክብራቸው አለን እስከ መጨረሻው ማለት ነው። አሁንም እንደዛ ነን። በነገራችን ላይ ግን ሊቀ ጳጳስ ፓትርያርክ አያጠፋም አንልም። ሲያጠፉ ደግሞ እኛ ምን እንማራለን፣ ልክ አይደሉም ማለት ኃጢአት የለበትም። ስለዚህ አባታችን የሄዱት ለሕክምና ነው። ለሕክምና ሄደው ሕክምናቸውን እየተከታተሉ ነው። ጤናቸውንም እንዲመልስ ሁሉም ይጸልያል። ይሁንና ግን የአሁኑ ቅዳሜ ዕለት ምንድን ነው የተደረገው? ዲሲ በአንድ አህጉረ ስብከት የሚመራ አንድ ሊቀ ጳጳስ ያለው ደብር አለን። ብዙ ደብራቶች አሉ። ስለዚህ ያኛው ደግሞ መንበረ ሰላማ የሚባለው ተገንጥሎ ወጥቷል። ተገንጥሎ ጥቂት ሰዎች ይዞ፣ ያ ብቻ አይደለም፣ የራሱን ሊቀ ጳጳስ ለአህጉረ ስብከቱ መድቧል። በዚህ መንበረ ሰላማ በሚባለው assign የተደረጉ አባት አሉ፣ እኚህ አባት። ስለዚህ ብፁዕነታቸው ያደረጉት ነገር ከአንድ ቅዱስ ፓትርያርክ የሚጠበቅ ነገር አይደለም። ስለዚህ እሳቸው ምን አደረጉ? ቅዱስ ፓትርያርኩ ቅዳሜ ዕለት ሄደው ቡራኬ ሰጡ። ለምኑ? ለቤተ ክርስቲያኑ። ይኸው ማየት ትችላላችሁ። ይኸው ቪዲዮውን እናስቀምጥላችኋለን። ከዛ በኋላ እሁድ እነዚሁ አንፈልግም ያሉት ቅዳሴ ጀመሩ። የቱ ይቀድማል? እርቀ ሰላም ይቀድማል ወይንስ እውቅና መስጠት ይቀድማል? ወይንስ ልክ የትግራዩ ሲኖድ እንደተናገረው ሁለታችንም ሀገር ነን፣ ትግራይም ኢትዮጵያ ሀገር ናቸውና የሁለቱም እርሶ ይሆናሉ የተባለውን ተቀብለው ነው? ይሄ በጣም ሊሰመርበት ይገባል። ወንድም እህቶቼ እንድታስተውሉ ነው የምፈልገው። እኔ ከማናችሁም በላይ ምናልባት ለትግራይ ሕዝብ ምጮውና ብዙ ነገር ብዙ ነገር ልል የምችል ሰው ነኝ፣ ልል የምችል ሰው ነኝ። ምናልባት አሁን እንኳን ባለሁበት እንቅስቃሴ ብዙ ነገር ስለ ቅድስት ቤተክርስቲያን ብቻ ሳይሆን ስለተጎዳው የትግራይና የአማራ ሕዝብ ኡኡ የምል ሰው ነኝ። Include የኦሮሞ ሕዝብ እያንዳንዱ በዜግነቱ የተገደለውን የአፋርን ጨምሬ በብዙ ምጮህ ሰው ነኝ። ስለዚህ የቱ ይቀድማል? እርቀ ሰላሙ ይቀድማል ወይንስ መባረኩ ይቀድማል? እውቅና መስጠቱ ይቀድማል? ለምሳሌ በዚህ በኡጋንዳ በጣም የተጎዱ የትግራይ ቤተሰቦቻችን አሉ፣ ከካህናት እስከ ምዕመናን። ስለዚህ ቤተክርስቲያን ውስጥ ተገፍተዋል፣ በዛ ጊዜ ተሰድበዋል፣ በዛ ጊዜ ርቀዋል፣ በዛ ጊዜ። ስለዚህ አሁን በዚሁ በኡጋንዳ የትግራይ ሲኖዶስ ተብሎ ቤተክርስቲያን አላቸው፣ ቤተክርስቲያን አላቸው። እኔ የሚታየኝ ነገር ስለዛ ቤተክርስቲያን ምንም ነገር አልተናገርኩኝም። ደግሞም ለመናገርም እንትን የለኝም። ለምን ብትሉ ወደ ኤርትራ ቤተክርስቲያንም አይሄዱም፣ ወደ ኢትዮጵያ ቤተክርስቲያንም እዚህ አይመጡም። በመሃል ላይ ብዙዎች ጠፉ። ስለዚህ ተከፈተ። እርቁን ስለምጠብቅ፣ ሰላሙን ስለምጠብቅ በእውነት ለመናገር ስለዚህ ነገር እንኳን ሰምቼ ክፉ ተናግሬ አላቅም። ለምን ብትሉ እግዚአብሔር ሰላም እስከሚያመጣ ይቀጥሉ። መቼም ትግራይ ለብቻዋ ሀገር መቼም አትሆንም ብዬ ስለማመን የኤርትራ ጉዳይ የድሮ ጉዳይ ነው። በነገራችን ላይ ስለ ኤርትራና የትግራይን አንድ የሚያደርግ ምንም አይነት አስተሳሰብ አይኖረንም። ሀገር ነች። የፈለገ ነገር ብትሉ ኤርትራ ሀገር ነች። ትዝ አይላችሁም? በመጽሐፍ ቅዱስ ላይ የኤርትራ ባህር ይላል እና ልናነሳ እንችላለን። የቱርክን የጣሊያንን ብዙ ልናነሳ እንችላለን። ከዛ በኃይል ደግሞ የእኛዎች ያደረጉት ነገር አለ። ይሄ ችግር በነገራችን ላይ አሜሪካ ሀገር ብቻ አይደለም፣ እስራኤል ሀገር በአሁኑም ያልበረደ ነገር አለ። በጣም solution የሚፈልግ፣ መፍትሄ የሚፈልግ፣ ከጦርነቱ በፊት የነበረው ነገርን ለመመለስ ነው ሁላችንም መትጋት ያለብን። የትግራይ ሕዝብ ተጎድቷል። በአንድም በሌላ officially ይቅርታ ተጠይቋል። Officially ተጠይቋል። በቃ ቤተክርስቲያን ይቅርታ ብላለች። ከይቅርታ በላይ ምን አለ? ስለዚህ ብፁዕነታቸው ይቅርታን ላልተቀበሉ ማህበራት፣ ራሱን ሲኖዶስ ላለው ሄደው ቅዳሜ ዕለት ቤተ ክርስቲያን መረቁ። እሑድ ዕለት ደግሞ በእውነት ለመናገር በዛ አህጉር ያሉ የኢትዮጵያ ሊቀ ጳጳስ መገኘት ሲገባቸው ከሕገ ወጦቹ የተሾሙት አባት already ስራቸውን ጀመሩ። Officially ምን ማለት ነው? ይሄ ቤተክርስቲያን አካሄድ ነው? ይሄ ስርዓተ ቤተክርስቲያን ነው? ወገኖቼ አታሳቁን። ትላንት መታችሁ አትበሉን። ትላንትና ሳንመጣምም እኮ ሕገ ወጥ ሲኖድ ብለን እኮ የኦሮሚያ የጨረቃ ጳጳስ ብለን እኮ ጠንካራ ነገር እኮ ሰርቻለሁ። ልታሳቁኝ አትሞክሩ። አሁንም ልትሞግቱኝ የሚገባው በእውነትና በእውነት ነው። ማንኛውም ሰው እኔ ዝም ብሎ የሚያወራ ሰው አልወድም። ስለዚህ ብፁዕነታቸው በዛ ቦታ ላይ አለመናገራቸው፣ የአህጉረ ስብከቱ ሪፖርት አለማድረጋቸውን አንጠብቅም። ቅዱስነታቸው ግን የሰሩት ስራ ልክ አይደለም፣ ልክ አይደለም፣ ስህተት ነው። ትላንትና ዮሐንስን ስንቃወም፣ ትላንትና ደበበን ስንቃወም፣ ስርዓተ ቤተክርስቲያን ይከበር እያልን እየጮህን ራሱን ከኢትዮጵያ ወጥቻለሁ የራሴን መንበረ ሰላማ ብዬ ወስኛለሁ ያለውን መደገፍ እንዴት ይደገፍ፣ እንዴት ይታሰባል? ስለዚህ ይሄ ልክ አይደለም የሚል ጽኑ የቤተክርስቲያን ልጅነት ጥያቄ አለ። ስለዚህ አባታችን በእውነት በእውነት ቅዱስነታቸው ተሳስተዋል፣ ተሳስተዋል፣ 100% ተሳስተዋል። ቅዳሜ እሳቸው ይሄን አደረጉ፣ እሑድ ቅዳሴ ተጀመረ። መፍትሄው ግን ቀድሞ እርቀ ሰላም ነው የሚያስፈልገው። ቀድሞ ሁሌም እንደምናገረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከግብፅ ቤተክርስቲያን ትምህርት መውሰድ አለባት። አንዲት ቤተክርስቲያን ነው መሆን ያለባት። ደግሞም አንዲት ብለን ስለምናምን አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ስለሆነም እኛም ከዚህ በፊት ልክ ስንናገር እንደነበረው ማለት ነው አንድ መንበር፣ አንድ ፓትርያርክ፣ አንድ ቅዱስ ሲኖዶስ፣ አንድ ብለን ነው የምንናገረው። ስለዚህ ለመገነጣጠል እድል የሚከፍት ነው እና ይህ መታረም ያለበት ወሳኝ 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 ሀሳብ ነው። ወሳኝ ሀሳብ ነው። ስለዚህ ቅዱስነታቸው ያደረጉት ነገር ለማንም አይጠቅም። አብይ አንድ አደረገ ተብሎ እሳቸው ደግሞ ከፍለው መታየቱ የተለያየ ነገር ነው። አብይ አንድ አደረግኩ ብሎ በጣጠሰን፣ እሳቸው ደግሞ ራሱን ካገለለ ጋር ተመልሰ ግባ ከማለት ይልቅ እውቅና ሰጡ። ይህ የቤተክርስቲያን ስርዓት የጠበቀ ነው ብዬ አላምንም። መቼም በጥላቻ ቀንበር የተያዛችሁ ቢንያም ሽታዬ ኩሩ ኢትዮጵያዊ ነው፣ ደግሞም ኦርቶዶክሳዊ፣ በአንድ ዘር ውስጥ ልትከተኝ የማትችል ኦርቶዶክሳዊ ነኝ። እኔ ከዘር ከነገር ከቋንቋ የተዋጀው ሰው ነኝ። ቤተ ክርስቲያን ውስጥ ማንንም የማውቀው እኔ በክርስቶስ ነው። ስለዚህ እውነታው ይሄ ነው። የተሰራው ነገር ልክ አይደለም፣ እርማት ያስፈልገዋል፣ ልክ አይደለም የሚል ጽኑ ሙግት አለኝ። ይህንን እንግዲህ በፍቅረ ኢየሱስ ሚዲያም ላይ በእንዲህ ሁኔታ አቀርባለሁ። ከልብ ነው የማከብራችሁ፣ ከልብ ነው የምወዳችሁ። ምሽት እግዚአብሔር ቢፈቅድና ብንኖር ከምሽቱ 4 ሰዓት ላይ ጾመ ፍልሰታን በተመለከተ ትምህርት እንማራለን። በዚህም ሀሳብ ዙሪያ ሀሳብ ካለ እንወያያለን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ብዙ አንቆይም፣ ቶሎ ቶሎ ነው በዚህ ጊዜ የምናደርገው። ይልቁኑ ደግሞ በመጽሐፍ ቅዱስ ላይ ካሉት የ15 መጽሐፍ ላይ 66ቱ ላይ የሌሉት ከነዛ መሃል እንግዲህ ሁሉን ጭነናል። በዚህ በእኛ ቻናል ላይ አጥኑ መልእክቴ ነው። ማታ በጠነከረ እውነት እመጣበታለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ብንያም ሽታዬ ነኝ። ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም